ለውድ ኢትዮጵያውያኖች በሙሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ። እነሆ አሮጌው 2017 ዓመተ ምህረት አልቆ ወደ አዲሱ 2018 ዓመተ ምህረት ልንገባ የቀሩን ጥቂት የአሮጌው ዓመት መሟጠጫ ቀናቶች ብቻ ናቸው። ያሳለፍነው 2017 ዓ.ም ሁሉም እንደሚያውቀው ለኢትዮጵያኖች የጭንቀትና የሐዘን ነበር። ይልቁንም ያለፉት 7 ዓመታት በብዙ ያነባንበት፣ አንገታችን የደፋንበትና እንባ ከጉንጮቻችን ላይ የተሰፈረበት፣ ቅስማችን የተሰበረበት ዓመታቶች ነበሩ። ቤት ፈረሳውና ማፈናቀሉ ህጋዊ የሆኑ የመንግስትን ጨካኝ ጡንቻ ያየንበት፣ በብሔራቸው ምክንያት ዜጎች የሚጨፈጨፉበት፣ ከየስፍራው ዜጎች እየታፈሱ ወደ ማጎሪያ የሚገቡበት፣ በእርስ በርስ የወንድማማቾች ጦርነት ሰላማዊ ዜጎች የሚያልቁበት፣ የኑሮ ውድነት ታይቶ በማይታወቅ ፍጥነት የጨመረበትና ህዝቡን የደቆሰበት መራራ ጊዜያቶች አልፈው እነሆ እዚህ ደርሰናል። በእርግጥ አገሪቱ ላይ የሆነ ያለውን ሁኔታ ሁላችንም የምናይበት የየራሳችን አመለካከት ቢኖርም ከላይ የጠቀስኳቸው እውነቶችን ግን እንኳን የመንግስት ደጋፊዎች መንግስትም ራሱ የሚክዱ አይመስለኝም። በመሆኑም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጀምሮ መጀመሪያ አካባቢ በጥሩ ጎኑ፣ ቆየት ብሎ ደግሞ ነገሮች ተለውጠው ችግሮች ሲፈጠሩም ችግሮችንና መፍትሄውን በፌስቡክ አካውንቴ ጠንከር አድርጌ እንደ ዜጋና እንደ መንፈሳዊ ሰው ስጽፍ ቆይቻለሁ። የተቀየረ ሁኔታ ባለመኖሩና ከቀጣዩ ምርጫም በኋላ ነገሮች ተባብሰው መቀጠላቸውን በመገመት አዲስ ዓመትን ለመቀበል በተዘጋጀንበት የአሮጌው ዓመት መጨረሻ ቀን ከዚህ በፊት ሁለት ጊዜ ያህል በጽሁፍ ለጠቅላይ ሚኒስትሩ እንዲደርስልኝ ከጻፍኳቸው ግልጽ ደብዳቤዎች በተጨማሪ የቪዲዮ መልእክት ለመላክ ተዘጋጅቻለሁ። የቪዲዮ መልእክቱ ሀገራችን ያለፈችባቸውን መከራዎች በጥቂቱ በማንሳት በቀጣይ ቢሆኑና ቢሻሻሉ ያልኳቸውን ሰፋ አድርጌ የግል ምልከታዬን የጠቆምኩበት ነው። መልእክቱን ሳዘጋጅ አንደኛ በገሃድ ከምናያቸውና ከምናውቃቸው ሁኔታዎች ውጭ እውነት ያልሆኑ ነገሮችን በፍጹም ላለመጨመር ተጠንቅቄያለሁ። ሁለተኛ በምገልጠው እውነት የሚደርስ ምንም ነገር ቢኖር ከአምላኬ ከእግዚአብሔር ፈቃድ ውጭ ከጸጉሬ ዘለላ አንዷ እንኳን እንደማትወድቅ ስለማውቅና ቃሉም የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን ስለሚል የአገሬን ማቅ መልበስ ስናገርና መፍትሄ የሚምጣ ስል አንዳች ፍርሃት አይኖረኝም። ያዘጋጀሁትና ቀጥሎ የምልከውን ቪዲዮ ወደ ጠቅላይ ሚኒስትሩና ወደ ሀገሪቱ ታላላቅ ባለስልጣናት እንዲደርስልኝ ይህንን ቪዲዮ share፣ copy link እና repost ስታደርጉት viral ይወጣል። ከሰዓታት በኋላ ቪዲዮ እንደተለቀቀ ወዲያው እንዲደርሳችሁ የዩቲዩብ ቻናሉን subscribe አድርጉት። በተከታታይም አገሪቱ ላይ ሰላም እንዲሰፍን ባለድርሻ ናቸው ለምላቸው አካላት እንዲሁ ቪዲዮ እየሰራሁ የምለቅ መሆኑን መግለጽ እፈልጋለሁ። የጌታ ሰላምና ፍቅር ይብዛላችሁ። ኢትዮጵያን እግዚአብሔር ይባርክ።